ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሰኔ 20 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሰኔ 20 ቀን 937 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የቀብሩ ጉድጓድ ተምሶ አልቋል፣ ባንዳ መንጋ ተረብሿል በሚል ርዕስ የቀረበው የዕለቱ የፍኖተ ዴሞክራሲ ሀተታ ከዜናው ተከትሎ ይቀርባል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ 50ኛውን የወርቅ ኢዮቤልዩ አስመልክቶ የወጣውን ልዩ እትም አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል።
በሰኔ 11 ቀን በወለጋ የተካሄደውን የአሸባሪዎች ጭፍጨፋን በማውገዝ በተለያዩ ቦታዎች ዜጎች ቁጣቸውንና ተቃውሟቸውን እያሰሙ ይገኛሉ። ባለፈው ሳምንት በጎንደር ዩኒቨርሲቲ ተማሪዎች የተጀመረው ተቃውሞ በደብረ ማርቆስ፣ በአዲስ አበባ፣ በወልዲያ፣ በወልቂጤና በባህር ዳር ዩኒቨርሲቲ ተማሪዎች ቀጥለዋል። በአዲስ አበባ ዩኒቨርሲቲ በተደረገው የተማሪዎች ሰልፍ የጸጥታ ኃይሎች ተኩስ ከመክፈታቸውም በላይ በርካታ ተማሪዎችን በቆመጥ ደብድበዋል። ድብደባው ከተፈጸመባቸው ተማሪዎች መካከል የተወሰኑ ከባድ ጉዳት ደርሶባቸው በሕክምና ላይም ናቸው። በባህር ዳር በወለጋ አማራዎች ላይ የተደረገውን ጭፍጨፋ በማውገዝ ሰልፍ የወጡ የጥበበ ግዮን ሆስፒታል ተማሪዎችና የሕክምና ባለሙያዎች እንዲሁም ሰራተኞች በጸጥታ ኃይሎች የተደበደቡ መሆናቸውም ታውቋል። የወልቂጤ ዩኒቨርሲቲ ተማሪዎች ወጣቶቹም የአማራ ደም ደማችን ነው በማለት ወደ አደባባይ ወጥተው የወለጋውን ግድያን አውግዘዋል።
የተማሪዎች አመፅ በባህር ዳር ዩኒቨርሲቲ ቀጥሎ ውሏል። የፔዳና የፖሊ ካምፓስ ተማሪዎች ተቃውሟቸውን እያሰሙ ነው። ከፖሊ የተነሱት ወደ ጊዮርጊስ አቅጣጫ የሄዱ ሲሆን ከፔዳ የተነሱት ደግሞ ዊዝደም ታወር ደርሰዋል። የባህር ዳር ዩኒቨርሲቲ ተማሪዎች ያልተገደልኩት ወለጋ ስላልተገኘሁ ነው ብለዋል። አክለውም ገዳያችን ያለው 4 ኪሎ ነው። ይህን ጸረ ሕዝብ አገዛዝ የሚሸከም ጫንቃ የለንም በቃ ሲሉ ውለዋል። ጥቃትን መቀበል የሰለቸው የዘመኑ እሳት የሚተፋ ትውልድ ተፈጥሯል። ትግሉን የሚያንኮላሽበት አሮጌው ኃይል ከስሩ ነቅሎ ለመጣል መነሳት አለብን ብለዋል። በወለጋ የደረሰውን ዘግናኝ ጭፍጨፋ ለማውገዝ በወጡ የባህር ዳር ዩኒቨርሲቲ የጤና ተማሪዎች ላይ ፖሊስ ተኩስ ከፈተ። የቅጥረኛው ብአዴን አሽከሮች በባህር ዳር ዩኒቨርሲቲ ሰላማዊ ሰልፍ ለማድረግ በወጡ ተማሪዎች ላይ ነው ተኩሱ የተከፈተው። እስካሁን ድረስ በደረሰባቸው ድብደባ የተጎዱ ተማሪዎች እንዳሉ ለማወቅ ተችሏል። የጎንደር ዩኒቨርሲቲ ለምን የተቃውሞ ሰልፍ ወጣችሁ በሚል አራት የአማራ ተማሪዎች ማህበር አመራርና አባላትን ሌሊት 7 ሰዓት ያገዛዙ ቅጥረኞች ዶርም በመስበር አፍነው ወስደዋቸዋል። ተማሪ ሰመራ አየለ የማህበሩ ገንዘብ ያዥ፣ መኳንንት ሙላቱ ደግሞ የማህበሩ ጠቅላላ ጉባኤ ሰብሳቢና ለጊዜው ስማቸው ያልደረሰን ሁለት የማህበሩ አባላት የት ታፍነው እንደተወሰዱ አይታወቅም። የጎንደር ዩኒቨርሲቲ ተማሪዎች ወንድሞቻችን ካልተመለሱ በስተቀር አንድም ተማሪ ወደ class እንዳይገባ አድማ እናደርጋለን ብለዋል። የደብረ ብርሃን መምህራን ኮሌጅ ተማሪዎቹን ሲያስመርቅ በወለጋ በግፍ ለተጨፈጨፉት አማራዎች የህሊና ጸሎት አድርጓል። የወልዲያ ዩኒቨርሲቲ ተማሪዎች በወለጋ የተደረገውን ዘር ተኮር ጭፍጨፋ አወገዙ። ተማሪዎቹ በዩኒቨርሲቲ ባካሄዱት የተቃውሞ ሰልፍ የተለያዩ መፈክሮችን አሰምተዋል። መሞት በቅቶናል፣ እናቶቻችን እየተገደሉ መማር አንችልም፣ ስርዓቱ በሰላም ለህዝብ ስልጣን ያስረክብ እና የመሳሰሉት መፈክሮችም ሲደመጡ ውለዋል። በአዲስ አበባና በደብረ ማርቆስ ዩኒቨርሲቲ በተመሳሳይ ትላንት መካሄዱ ይታወሳል። ነገር ግን በአዲስ አበባ በሰላማዊ መንገድ ድምጻቸውን ለማሰማት ከወጡት መካከል በፖሊስ ተደብድበው እስካሁን ድረስ ሕክምና ያላገኙ እንዳሉ፣ ታፍነው እስር ቤት የገቡም እንዳልተፈቱ ታውቋል። በወሎ ዩኒቨርሲቲ የሚማሩ የአማራ ተማሪዎች በአማራ ተወላጅ ላይ የሚፈጸመውን የዘር ፍጅት በማውገዝ አገዛዙን በመቃወም ሰልፍ አካሂደዋል። ከወሎ ዩኒቨርሲቲ ወደ ከተማ የተቃውሞ ድምጻቸውን እያሰሙ የወጡ ቢሆንም በብአዴን አድማ ብተና ፖሊሶች ሰልፉን ለመበተን ድብደባ የተፈጸመባቸው ሲሆን ሶስት የአማራ ተማሪዎች ማህበር የወሎ ስራ አስፈጻሚዎችን በአገዛዙ ታፍነው ተወስደዋል። የት እንዳደረሷቸው እስካሁን የታወቀ ነገር የለም ተብሏል። በተያያዘ ዜና ወልቂጤ ከተማ ላይ በተካሄደው የጎዳና ላይ ሩጫ ጉራጌዎች የክላስተር አደረጃጀትን እና በአማራ ሕዝብ ላይ የሚደርሰውን ጭፍጨፋ በመቃወም ድምጻቸውን አሰምተዋል።
የአገዛዙ የፓርላማ ተብዬው ሆነ የብልጽግና ባለስልጣኖች በወለጋ የተፈጸመውን አረመናዊ ጭፍጨፋን ለመዘከር የሀዘን ቀን እንዲታወጅ ከተለያዩ ክፍሎች እየቀረቡ ያሉትን ግፊቶች ወደ ጎን አድርገው ጉዳዩን ለማድበስበስ የሚያደርጉት ጥረት በግድያው ላይ እጃቸው ያለበት መሆኑን አረጋግጠዋል። በሌላ በኩል በሰኔ 11 ቀን በወለጋ አሸባሪዎች የተጨፈጨፉ አማሮች ቁጥር ወደ 1600 የደረሰ መሆኑን ነዋሪዎች ገልጸዋል። በአስክሬን ቀበራ ላይ የተሰማሩ ዜጎች ለዜና ተቋሞች በሰጡት መረጃ መሰረት እስካሁን 900 አስክሬኖችን ማንሳታቸውን ገልጸው ከነሱ ውጭ የተነሱ አስክሬኖች ሲደመሩ አጠቃላይ ቁጥሩ ከ1600 ያልፋል የሚል እምነት እንዳላቸው ገልጸዋል። ከአሸባሪዎቹ ግድያ የተረፉ በቂ እርዳታ እንደማይደርሳቸውም ከቦታው የተገኘው መረጃ ይገልጻል። የሱዳን መንግስት በሰጠው መግለጫ ሰባት ወታደሮች እንደተገደሉበትና ሬሳቸውም በአደባባይ እንዲታይ የተደረገ መሆኑን ገልጾ የአጸፋ እርምጃ እንደሚወስድ አስታውቋል። የሱዳን መንግስት ጨምሮ እንደገለጸው ከተገደሉ ሰዎች መካከል ውስጥ ስድስቱ ወታደሮች መሆናቸውንና አንዱ ሲቪል መሆኑን የገለጸ ሲሆን ሱዳናውያኑ በሙሉ በምርኮኝነት በቁጥጥር ስር ነበሩ። ባለፈው ሳምንት በአርማጭሆ አብርሃ ጅራ አካባቢ ወረራ አካሂደው የነበሩት የሱዳን የወያኔ ታጣቂዎች በአካባቢው ነዋሪዎችና በፋኖ አባላት ተመትተው የተመለሱ መሆናቸውና ከመካከላቸውም የተገደሉና የተማረኩ እንዳሉ ተዘግቦ እንደነበር ይታወቃል። የሱዳን መንግስት በድንበር አካባቢ ያቋቋመውን የወያኔን የስልጠና ካምፕ ይበልጥ የሚያጠናክር ከመሆኑም በላይ በቅርቡ ሌላ ወረራ ያካሂዳል ተብሎም ይጠበቃል። የኦነግ አሸባሪ በደራ ሁለት ቀበሌዎች የያዙ መሆኑ ታውቋል። ከሰኔ 19 ቀን ምሽት ጀምሮ የጀማ ወንዝን በማቋረጥ አብደሪና በራቸው በሚባሉ ቀበሌዎች ወረው ትጥቅ የሌላቸውን አርሶ አደር አፈናቅለው ንብረታቸውን ዘርፈዋል። አሸባሪዎቹ ወራሪዎች ከብቶችና ሌሎችም ንብረቶች እየዘረፉ ሲሆን ነዋሪዎቹም ሕይወታቸውን ለማዳን አካባቢውን ለቀው ሸሽተዋል። ከጥቂት ዓመታት በፊት የወያኔ ባለስልጣኖች ከፍተኛ ዝርፊያ ባካሄዱበት ብድር የተሰራው የአዲስ አበባ ቀላል ባቡር የ16 ቢሊዮን ብር ኪሳራ እንደደረሰበት ተዘገበ። በ2008 ዓመተ ምህረት የተጀመረው ፕሮጀክት የኢትዮጵያ የምድር ባቡር ኩባንያ ከአበዳሪው ተቋም ጋር በገባው ስምምነት መሰረት የተፈጸመ ሲሆን ኩባንያውም በዓመት ሁለት ጊዜ ብድሩንና ከነወለዱ ለመክፈል ቃል ገብቶም ነበር። በውሉ መሰረት ክፍያ ባለመፈጸሙ ለተጨማሪ ወለድና ቅጣት ከመዳረጉም በላይ በጥገና አገልግሎት መዳከሙ በመለዋወጫ እጥረት የተነሳ ከፍተኛ ኪሳራ የወደቀ መሆኑ ተነግሯል። ኩባንያው ለመጀመሪያ ካስመጣቸው 41 ባቡሮች ውስጥ አሁን የሚሰሩት 24 ብቻ ናቸው ተብሏል። ከዚህም በተጨማሪ በተለያዩ ወቅቶች በባቡሩ ላይ በደረሱ ጉዳቶች ከ14 ሚሊዮን ብር በላይ ኩባንያ ወጪ እንዳደረገ ተገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
በለው በለው ወረቼ በለው ሺበለው ወረቼ በለው ሺበለው ይወስዳል መንገድ ያመጣል መንገድ ሺበለው አንድ የሚጠላን አንድ የሚወደድ። ሺበለው የእልፍኝ አሽከሮች ሺበለው ሲተኳኩሱ ሺበለው ጋሻ ጃግሬዎች ሺበለው ሲተኳኩሱ ሺበለው መሶብ ቀዳጆች ሺበለው ወዴት ደረሱ? ሺበለው ይወለድና ሺበለውን ከፍንከፉ ሺበለው ጋን ይሸከማል ሺበለው ከነገድፉ። ሺበለው አትነካኩት ሺበለው አትጋቡ ሰው ሺበለው ይከብዳልና ሺበለው ጠያቂ እንዳለው ሺበለው ከሳ ጠቆረ ሺበለው ብለው ቢደፍሩት ሺበለው ያመረረት ሺበለው አይማለዱት ሺበለው ሰው ቢበድሉ ሺበለው ቀን ሲጥላቸው ሺበለው ከእጁ ሲወድቁ ሺበለው ተራ ዋንጫ ነው። ሺበለው ሰው ቢበድሉ ቀን ሲጥላቸው ሺበለው ከእጁ ሲወድቁ ተራ ዋንጫ ነው።
የሰኞ ሰኔ 20 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የቀብሩ ጉድጓድ ተምሶ አልቋል። ባንዳ መንጋ ተረብሿል። በአሁኑ ጊዜ የኮሎኔሉ አገዛዝ ወደ መጨረሻ ውድቀቱ እየገሰገሰ መሆኑን ማየት ያቃታቸው እውርነታቸው የአይን ብቻ አይደለም። ኮሎኔሉ የአንጎል በሽታ ተጠቂ ቢሆንም በተወሰነ ደረጃ የመጣው አደጋ ገብቶታል። ታሪክ ትቢያ ወድቀው ዘመን አሳልፈው ምንም መሻሻል መቀየር ማሳየት ያቃታቸው የግንቦቴዎቹ መሪ አይነት ደግሞ ሰማዕትን በመክሰስ ኮሎኔሉን ሲደግፍ ተደምጧል። ይህ የሱ ባታስገርምም አሁንም በባዕድ አገሮች ደጋፊው ነን ብለው ደፋ ቀና የሚሉ ምሁር ተብዬ ተራ ስደተኞች መኖራቸው ግን አነጋጋሪ መሆኑ አልቀረም። አገዛዙ በአማራው ሕዝብ ላይ ያደረሰውን አሰቃቂ ጭፍጨፋ በማውገዝ ፋንታ ሻጥረኞች አገዛዙን ለማስጠላት የፈጸሙት ነው ሊልም ሞክሯል። የዚህ ግለሰብ የረጅም ጊዜ ቅሌትና አድርባይነት ምን ያህል መረን እንደለቀቀ መረጃ ነው። ይብላኝ ለመጋዣዎቹ። የድርጅታችንን ኢህአፓ 50ኛ ዓመት በዓል ለማክበር ስንነሳ የሐዘን ከል ለብሰን ሳይሆን በየአቅጣጫው በታየው የተነሳሳ የትግል መንፈስ መንፈሳችንን አድሶ ለተጠናከረ ትግል ጠርቶን ነው። ኢህአፓ ሊመሰረት ሲል የነበረው አይነት የተማሪዎችና ወጣቶች መነሳሳት የሚያስደስትና የአገዛዙንም መጪ ውድቀት የሚያበስር ነው። የአድማ ጥሪውም ሰመረ አልሰመረ ተገቢ አቅጣጫ መያዙን ይጠቁማል። የኮሎኔሉ አገዛዝ ዕድሜ አጭር መሆኑን ምናልባት ሊረዳ ያልቻለው በአንጎል ሕመም የሚሰቃየው ችግኝ ተካዩ ራሱ ኮሎኔሉ ብቻ ነው ቢባል ስህተት አይሆንም። ሆኖም አሁንም አጨብጫቢዎች አሉ። ስርዓቶችን በአድርባይነት ማጀብ ተልእኮው የሆነ የግንቦቴዎቹ መሪ ነኝ ባይ ግለሰብ ለምሳሌ በገፍና በግፍ በኮሎኔሉ የተፈጁት አማራዎች ራሳቸውን ጥፋተኛ ሊያደርግ ደፋ ቀና ሲል የለውጡን ስም ሊያበላሹ ነው ወዘተ ሲልም ተደምጧል። ይህ ያገዛዙን ቀቢጸ ተስፋ አጋላጭ መከላከያ የዚህን ግለሰብ ፍጹም ዝቅጠት እንደገና ከማሳየቱ ባሻገር ምንኛ መከላከያ እያጡ እንደመጡም ጠቁሟል። ይህን ሀፍረተ ቢስ ባንዳ በባዕድ አገር የሚደግፉት ምሁር ተብዬ ስደተኞች መኖራቸው ደግሞ የታጋይ ምሁርን ስም የሚያበላሹ ከርሳሞች መኖራቸውን ጠቋሚ ነው። በአዲስ አበባ፣ ጎንደር፣ ባህር ዳር፣ ወልዲያ የተደረጉ የተቃውሞ ሰልፎች በኃይል ቢበተኑም ያሰሙት ደወል አንደምታው ከፍተኛ ነው። የሁላችንም ጠላት ስርዓቱ ነው የሚለው መፈክር ወቅታዊና ሕዝብ አስተባባሪም ነው። ሕዝብ እርስ በርስ ጠላትነት የለውም። ስርዓቶቹ፣ አገዛዞቹ ናቸው የሕዝብ ጠላቶች። ከዚህ ማረጋገጫ ውጭ የእርስ በርስ ግጭትና ጥላቻን ሊያደምቁ የተከሰቱ ሁኔታዎች ቢኖሩም መሰረታዊው ቅራኔ የኢትዮጵያ ሕዝብ ካገዛዙ ጋር ያለው ብቻ ነው።
በይፋ ከኮሎኔሉ ጎን ቆመውና ክህደትን ፈጽመው የሹመት ፍርፋሪን አግኝተው ማፈሪያ እንደሆኑት ሁሉ ከህዝብ ጎራ ተመሳስለው ግን ያገዛዙ ቀኝ ክንድ የሆኑ መሰሪ ሻለቃዎችና ዶክተሮች አንገታቸውን ብቅ አድርገዋል። ሰውየው ጨንቆታል ብለን የለ። ጠላትህን ተጋትረህ ማሸነፍ ካቃተ ተደባልቀህ አሸንፈው እንደሚባለው ሁሉ እነዚህ ተምቾች የህዝብ ወገን መስለው የህዝብ ትግል እያኮሰመኑና ኪሳቸውን እያደለቡ ዓመታትን ያሳለፉ ሙያተኛ ሻጥረኞች ናቸው። ባለፈው ኮሎኔሉ በህዝብ ፍጅት ሲወነጀል ሲል ለኛ ተውት ብለው አክሽፈውለታል። አሁንም በአዲስ አበባ፣ በጎንደር ወዘተ የተነሳውን የተቃውሞ እንቅስቃሴ የደገፉ መስለው ሊያፍኑ ቀና ቀና ብለዋልና ህዝብ መንቃት ማወቅ አለበት። በየጊዜው የጋራ ትግላችን የተበላው በውስጥ በቀል ከሃዲዎች ነው። የመጀመሪያውን የሙት ከተማ አድማ ከአሜሪካ ተመሳጥሮ ያከሸፈው ግለሰብ ይሄው ዛሬ በኮሎኔሉ ተሹሞ የህዝብን ትግል ሊያደባይ አሁንም እየተራወጠ ይገኛል። እንዴት ከሃዲዎችን የመሸከም ጫንቃ አገኘን? ወጣም ወረደም ግን የሁላችንም ጠላት አገዛዙ ነው በሚል መፈክር ዙሪያ ትግላችን መጠናከሩ ወሳኝ ነው። ለተማሪዎች ትግል መቀናጀትና መስፋፋት እንዴት ለሚለው በቂ ተመክሮ አለ። ባንዳን ቅስም ከመስበር አንጻር እንዲሁ የተጀመረውን ትግል ወዳጅ መስለው ተጠግተው እንደሚሉት ዝምታቸውን ሰብረው ተኮልኩለው ከጥቅም ውጭ እንዳያደርጉት ዘብ እንቆም። ለወያኔና ለኮሎኔሉ ያደሩ ተጎንብሰው ጫማ የሳሙ ለኢትዮጵያ ከቶም መቼም አይበጁም ለከርሳቸው እንጂ። የአድማው ጥረት ዛሬ ባይሳካ ነገ ይበልጥ ተደራጅቶ ይሳካል። የወጣቱ የተቃውሞ ትግል ሌላውን የህብረተሰቡን ክፍል ማቀፍ አለበት። አስተማሪ፣ ታክሲ፣ ባጃጅ ነጂ፣ ፋብሪካና ቢሮ ሰራተኛ፣ ሴቶች፣ የሃይማኖት መሪዎች፣ ምዕመናን፣ የመንግስት ሰራተኞች፣ አገር ወዳድ ፖሊስና ወታደሮች ወዘተ ሁሉም በተቃውሞ እንቅስቃሴ መያዝ መናጥ ይኖርበታል። የካቲት የካቲት ኢህአፓ 50ኛውን የምስረታ በዓሉን በደማቅ መንፈስ ትግልን እየጠራ ቢያከብር ሲያንሰው ነው። ውድቀት ለባንዳዎችና ዘረኞች፣ የትግል ሰማዕት በትግል መቀጠል ይዘከሩ። እናት ኢትዮጵያ ለዘላለም ትኑር። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ልዩ እትም ሰኔ 2014 ዓመተ ምህረት። የትግል ቃል ኪዳናችን ታድሷል፣ ውላችንም ጠብቋል። ትግላችን የአንድ አገር የስልጣኔ ደረጃና አጠቃላይ ባህሪው ያለፈበትን ታሪክ ስለሚመስል እንደየሀገሩ የታሪክ ርዝመትም በየዘመኑ የሚያንጸባርቃቸው ከሌሎች አገራት የተለየ ማህበራዊ፣ ፖለቲካዊ፣ ህብረ ባህላዊ እሴቶችን ይላበሳል። ከአገሪቱ ማህፀን የሚፈልቁ ተተኪ ትውልዶች የኖረውን እየወረሱ ዘመን ያመጣውን አዳዲስ ነገሮችም እየጨመሩበትና እየለወጡትም ይጓዛሉ። የሚያረካቸውና ዘመኑን የሚመጥን የለውጥ ሁኔታ ካልሰፈነ ደግሞ ይቃወሙታል። ብሎም በአዲሱና በአሮጌው መካከል የንለውጥ አንለወጥም ግብግብ ይካሄዳል። በዚህ ረገድ ኢትዮጵያ ያፈራችው ትውልድ ከትምህርትና ከዓለም ዙሪያም የቀሰመውንና ኢትዮጵያ ይገባታል የሚለውን ለውጥ ለማምጣት ሲሞክር የለውጥ እንቅስቃሴውን ለማደናቀፍ የቆሙ ኃይላትን አጥብቆ መታገሉ የግድ ነበር። ያ ከፋሽስት ጣሊያን ወረራ በኋላ የመጣው ኢትዮጵያዊ ትውልድ በተለይም ዘመናዊ ትምህርትን ለመገብየት እድል ያገኘው ክፍል የሚወዳት ሀገሩ ኢትዮጵያ ውስጠ ፖለቲካዋ እንደ ቀዳሚነቷ አለመራመዱን ተገንዝቦ በሀገሪቱ ለውጥ እንዲሰፍን የአፄውን አገዛዝ ሲወተውት የቆየ ከመሆኑም በላይ በሰላማዊ መንገድ የሚችለውን ያህል ታግሏል። ትውልዱ ይህን ትግል ያካሄደው ሀገራችን በሁሉም ፈርጅ የተሻለ ለውጥ እንድታሳይ ከነበረው ጉጉትና ፍላጎት የተነሳ ነው። የአፄው አገዛዝ የሕዝብን መብት ረግጦ ጨቋኝ ስርዓቱን ማስቀጠል እንጂ ለውጥ ለማድረግም ሆነ ራሱን ለመለወጥ ዝግጁ ባለመሆኑና ለለውጥ ፈላጊው ክፍል ውትወታ ጆሮ ባለመስጠቱ የተነሳ ትውልዱ ወደማይቀረው የለውጥ እንቅስቃሴ ትግል ውስጥ ገባ። ለስርዓት ለውጥ በተደረገው በዚህ የትግል ሂደት ትውልዱ ከፍጹማዊ የዘውድ አገዛዝ ጋር ወደማይታረቅ ቅራኔ ውስጥ መግባቱ የግድ ነበር። በሁለቱ ወንድማማቾች በጀነራል መንግስቱ ንዋይና በገርማሜ ንዋይ የተሞከረው የ1953ቱን የመንግስት ግልበጣ በዘውዱ አገዛዝ ላይ ከተካሄዱ ተቃውሞዎች መካከል አንዱ ነበር። በአገር አሜሪካ ከፍተኛ ትምህርቱን አጠናቆ ወደ አገሩ የተመለሰው ገርማሜ ንዋይ በኢትዮጵያ ሕዝብ ላይ ይደርስ የነበረውን ግፍና በደል አስቀድሞ የተረዳ ለመሆኑና ለተበደለው ሕዝብ ካሳየው ተቆርቋሪነትና የለውጥ ጉጉት እንደነበረው ራሱ ከተናገራቸው ፍሬ ሐሳቦች መረዳት ይቻላል። በተግባርም የሐረር፣ የጅጅጋ፣ በሲዳሞ የወላይታ አውራጃ አስተዳዳሪ በነበረበት ጊዜ ያስተዳድራቸው የነበሩትን ማህበረሰቦች ኑሮና ሕይወት ለመለወጥ በጊዜው ይወስዳቸው የነበሩ በጎ ተግባሮቹ ለአገሩ እድገትና ልማትን ለሕዝብ ያለውን ወገንተኝነት በተጨባጭ የሚገልጹ ማስረጃዎች እንደነበሩ ታሪክ መዝግቦታል። ከታህሳሱ የመንግስት ግልበጣ በኋላም በፊታውራሪ ኃይሉና በደጃዝማች ታከለ ወልደ ሐዋርያት ቀጥሎም በነ ኮሎኔል እምሩ ወንዴ፣ ሌተና ኮሎኔል አስናቀ እንግዳ ከሌሎች የጦር ኃይል አባላት ጋር በመሆን አጼውን ከስልጣን ለማውረድ ያደረጉት ሙከራ በአጼው አገዛዝ የጸጥታ ኃይላት ስለተደረሰበት በወቅቱ በርካቶች ለሞት፣ ለእስር፣ ለግርፋትና ለግዞት ተዳርገዋል። የ1960ዎቹ ለውጥ ፈላጊና ተራማጅ የነበረው ወጣት ትውልድ ብሩህ ተስፋና ራዕይን ሰንቆ በአገራዊ ፍቅር ታንጾ ከፊት ለፊቱ ጎልቶ ይታይ የነበረውን ኋላ ቀር ስርዓትና በዓለም አቀፍ ደረጃም ተንሰራፍቶ የነበረውን የዘር መድሎና የቅኝ አገዛዝን የሚቃወም ሆኖ ብቅ አለ። የማህበራዊ ፍትህ ጥማት፣ ነጻነትና ለውጥን ናፋቂ የነበረው ያ የተማረው ክፍል የኢትዮጵያ ኋላ ቀር ፖለቲካዊ፣ ማህበራዊና የኢኮኖሚያዊ ሁኔታ እንዴት መለወጥ እንደሚችል አበክሮ መጠየቅና ማገናዘብም የጀመረ፣ በእውቀት ራሱን ያነጻ፣ ለሕዝብና ለአገር ተቆርቋሪ፣ ተራማጅ፣ አስተዋይና ቅን የሆነ ትውልድ ነበር ማለት ይቻላል። በወቅቱ የነበረው ተራማጅና ለውጥ ፈላጊ የሆነው የተማረው ክፍል አገሩ የነበረችበትን እጅግ ዘግናኝና ኋላቀር ሁኔታ የተረዳ ብቻ ሳይሆን ዕውቀቱ፣ አቅሙና ችሎታው እንዲሁም ሁኔታው የፈቀዱለትን ዘዴዎች ሁሉ በመጠቀም ትምህርትን፣ ሕክምናንና ስራን ለሁሉም ዜጋ ለማዳረስ፣ የብዙሃኑን መብትና ጥቅም በእኩልነት ለማስከበር፣ የብሔረሰብ ጭቆናንና አድሎን አስወግዶ በእኩልነት ላይ የተመሰረተ አንድነትን ለማስረጽ፣ በወቅቱ ተንሰራፍቶ የነበረውን የገባር ስርዓት ለማስቀረት፣ ማህበራዊ ፍትህን ለማስገኘት እና እንዲሁም ፍቱን ኢኮኖሚያዊና ቴክኖሎጂያዊ እድገት ለማምጣት ትልቅ ዓላማን አንግቦና ብሩህ ተስፋን ከፊት ለፊቱ ይዞ ነበር የተሰባሰበው፣ የተደራጀውና ለህዝብ ትግል የተሰለፈው። ይህ ተራማጅ ትውልድ እነዚህን ክቡር ዓላማዎች በፖለቲካ ተደራጅቶ ለማራመድና ላይቀሬውም ትግል መሳሪያ ይሆናል ከሚል ጽኑ እምነት ነበር ከብዙ ውጣ ውረድና ትግል በኋላ በሚያዝያ 1964 ዓመተ ምህረት ኢህአፓን የመሰረተው። ከ1953ቱ ዓመተ ምህረት መፈንቅለ መንግስት ሙከራ በኋላ ከላይ ለመጥቀስ የሞከርናቸውና መፍትሄ ሳይገኝላቸው የቆዩ የኢትዮጵያ ሕዝብ መሰረታዊ ጥያቄዎች ሲንከባለሉ ቆይተው የ1966 ዓመተ ምህረት የለውጥ አብዮት በኢትዮጵያ አዲስ ህዝባዊ የፖለቲካ ትግል እንቅስቃሴ ምዕራፍን ከፈተ። ጭቆና፣ ብዝበዛ፣ ግፍና በደል ያንገፈገፈው ህዝብ ብሶቱንና ቁጣውን ለማሰማት ዕድሜ፣ ጾታ፣ ሃይማኖትና ዘር ሳይገድበው እጅ ለእጅ ተያይዞ ብሶቱን በአደባባይ ለማሰማት ሰልፍ ወጣ። ይህ በህዳር 1966 ዓመተ ምህረት በአደባባይ ሐሳብን ጭምር ይዞ በመውጣት የተጀመረው ህዝባዊ እንቅስቃሴ ህዝቡ ስሜቱንና ፍላጎቱን በነጻነት እየገለጸ እስከ መስከረም 1967 ዓመተ ምህረት ድረስ በመላው የአገሪቱ ክፍሎች ሳያቋርጥ ቀጠለ። ደርግ መስከረም 2 ቀን ንጉሱን በማውረድ ስልጣኑን ሙሉ በሙሉ በእጁ ሲያስገባ ከመጀመሪያዎቹ እርምጃዎች መካከል አንዱ ህዝቡ በትግሉ የተቀዳጀውን ሐሳብን በነጻነት የመግለጽ መብቱን ለመጨረሻ ጊዜ ማገድ ነበር። በሀገራችን የወታደራዊ ደርግ አገዛዝ ባህሪና አካሄድ እጅግ አደገኛ ወደሆነ የወታደራዊ አምባገነን አገዛዝ ሊያቆጠቁጥ እንደሚችል በወቅቱ ገና ከተመሰረተ 2 ዓመት ተኩል ብቻ ለሆነው ኢህአፓ ግልጽ ነበር። እንደተፈራውም ሳይውል ሳያድር የህዝቡ ትግል በወታደራዊ የደርግ አገዛዝ አፋኝ መዳፍ ስር ወደቀ። የህዝቡ የማይገረሰስ የስልጣን ባለቤትነቱ የሚያረጋግጥበትን ለመሰረታዊ ለውጥ ጥርጊያ መንገድን የሚያመቻቸውንና ወደ ዴሞክራሲያዊ ስርዓት ሊያሸጋግር የሚችለውን የጊዜያዊ ህዝባዊ መንግስት ጥያቄ ወቅታዊነትና አሰባሳቢ መፈክርነቱን አስቀድሞ የተረዳው ኢህአፓ የድርጅቱ ልሳን በሆነው በዴሞክራሲ አማካኝነት መላው የህብረተሰብ ክፍል በዚህ ዙሪያ እንዲሰባሰብና ትግሉን አጠናክሮ እንዲቀጥል ጥሪና ቅስቀሳ አደረገ። ደርግ ህዝቡን ተክቶ ራሱን ብቸኛ ፈላጭና ቆራጭ አልፎም ፍጹም አምባገነን ለመሆን እየተንደረደረ መሆኑን ኢህአፓ በልሳኑ በዴሞክራሲ አማካኝነት አካሄዱን እየተከታተለ ለህዝብ አጋለጠ። ህዝቡም ሳይዘናጋ ለመሰረታዊ ለውጥ የሚያደርገውን ትግል አጠናክሮ መቀጠል፣ መደራጀትና መታገል እንዳለበት አጥብቆ አሳሰበ። የጊዜያዊ ህዝባዊ መንግስት ጥያቄም በምልአተ ህዝቡ ተቀባይነት በማግኘቱና ጥያቄው ለደርግ የራስ ምታት እንደሆነበት በመረዳቱ የህዝቡን ጥያቄ በቸልታ ሊያልፈው አልቻለም። በመሆኑም ለመሰረታዊ ለውጥ ብሶቱን አንግበው ወደ አደባባይ የወጣውን ህዝብ ትግል አቅጣጫውን ለማሳትና ለማደናቀፍ ህዝቡ ላቀረበው የስልጣን ጥያቄም ወታደራዊው ደርግ አጥጋቢ መልስ ለመስጠት ፈቃደኛ አልነበረም። የህዝቡን ቁጣ ለማብረድና የጊዜያዊ ህዝባዊ መንግስት ጥያቄን አቅጣጫ ለማሳትና ፋታ ለማግኘት ሲል ወታደራዊው ደርግ ብሔራዊ ሸንጎ በሚል ትጥቅ አስፈችና ትግል አዘናጊ ጥርስ አልባ የሆነ አካል እንዲመሰረት ህዝቡን በማስገደድና በማስፈራራት ግፊትና ጫና አደረገ። የሚቋቋመው ሸንጎም የጊዜያዊ ህዝባዊ መንግስትን ጥያቄ ለማድበስበስ መሆኑን በመረዳት በደርግ ላይ ህዝቡ የሚያደርገውን ትግል ይበልጥ አጠናክሮ ቀጠለ። ሸንጎ የተባለውም ከህዝቡ ከፍተኛ ተቃውሞ ስላጋጠመው ምንም አይነት ህዝባዊ ተቀባይነት ሳያገኝና ደርግ ለጠነሰሰው እኩይ ተግባር ሳይውል ከሰመ። ለመሰረታዊ ለውጥ የሚደረገው ህዝባዊ ትግልም ግልጽ የትግል ጎራ ለየ። ትግሉ በወታደራዊው የደርግ አገዛዝና በህዝቡ መካከል መሆኑ ገጦና ፈጦ አደባባይ ወጣ። የህዝቡን ትግል በአቋራጭ የመነተፈው አምባገነኑ ደርግ ስልጣኑን የበለጠ ለማጠናከር በማከታተል የተለያዩ አዋጆችን በማውጣት የወሰዳቸው እርምጃዎች መጪው ዘመን የጨለማ ጊዜ መሆኑን አመላከተ። የካቲት 1966ቱ ህዝባዊ አብዮት ይዞት የተነሳው የለውጥ ተስፋና በማቆጥቆጥ ላይ የነበረው የዴሞክራሲ ጭላንጭል ጠወለገ፣ ደብዛውም ጨርሶ ጠፋ። ኢትዮጵያም ለዘመናት ከገባችበት የችግር አረንቋና ዙሪት ውስጥ ልትሽከረከር እንደምትችልም የበለጠ ግልጽ ሆነ። በየካቲት 1966 ዓመተ ምህረት ምልዓተ ሕዝቡ ያነሳቸው የዴሞክራሲ ጥያቄ፣ የሕዝባዊ ስርዓት ግንባታ፣ የእኩልነት ጥያቄና የመሬት ጥያቄ የሚሉት ናቸው። ጉልቻ ቢቀያየር ወጥ አያጣፍጥም እንዲሉ ስማቸውን በየጊዜው እየቀያየሩ በሕዝብ ላይ በሚፈራረቁ አምባገነኖች የስልጣን ጥማት የተነሳ ዛሬም ሕዝቡ ያነሳቸው የዴሞክራሲ ጥያቄዎች እንደታፈኑ ናቸው። ለዴሞክራሲ የሚደረገው የሕዝብ ትግል ግን ሳያቋርጥ እነሆ ዛሬም እንደቀጠለ ይገኛል። የኢትዮጵያ ሕዝብ በነጻና ርቱዓዊ ምርጫ ዴሞክራሲያዊ መንግስትን እንዲመሰርትና መብቱም ተከብሮለት ሉዓላዊነቷ የተጠበቀ ኢትዮጵያ እውን እንድትሆን ለማድረግ ኢህአፓ ከተመሰረተ ጊዜ ጀምሮ በጽናት ከኢትዮጵያ ሕዝብ ጎን በመቆም የበኩሉን ድርሻ በመወጣት መክፈል የሚገባውን መስዋዕትነት ሁሉ የከፈለና እየከፈለ ያለ ኢትዮጵያዊ ድርጅት ነው። ዛሬም ለዴሞክራሲ የሚደረገው የትግል ጉዞ በህዝባዊ ትግል ሂደት ላይ በመሆኑ በሚያዝያ ወር 1964 ዓመተ ምህረት የተመሰረተውና በነሐሴ ወር 1967 ዓመተ ምህረት ህልውናውን ለኢትዮጵያ ሕዝብ ይፋ ያደረገው ኢህአፓ ከተመሰረተ 50 ዓመቱን አስቆጥሯል። ከታወጀ ደግሞ 47 ዓመት ሊሆነው 2 ወራት ብቻ ይቀሩታል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 50ኛውን ዓመት የወርቅ ኢዮቤልዩ ሲያከብር ዛሬም በትግል ላይ መሆኑን አጽንዖት እየሰጠ ነው። በዚህ ልዩ ወቅት ፓርቲው ያሳለፈውን የ50 ዓመት የትግል ጉዞ ታሪኩን በመገምገም ቀጣዩን የትግል ጉዞ አማትሮ በመትለም አዳዲስ የትግል ስልቶችን በመቀየስ ዛሬም እንደ ትናንትናው ከኢትዮጵያ ሕዝብ ጎን በመቆም ያልተጠናቀቀውን ሕዝባዊ ትግል ከግብ ለማድረስ ቃል ኪዳኑን ያድሳል። ኢህአፓ 50ኛውን የምስረታ በዓሉን የሚያከብረው በዚህ ረጅምና መራራ ሕዝባዊ ትግል መስዋዕት የሆኑትን፣ በትግሉ ውስጥ አካላቸው የጎደለውንና የአእምሮ በሽታ ሰለባ በመሆን የተሰቃዩትን እንዲሁም እስከዛሬዋ ቀን ድረስ በሐዘን የሚማቅቁ ቤተሰቦቻቸውን ሁሉ በማሰብ ሲሆን እነዚያ ብርቅዬ የሕዝብ ልጆች የተዋደቁለት የሕዝብ ጥያቄ መልስ እንዲያገኝ ዛሬም ትግሉ ሳይቋረጥ መቀጠሉን በማብሰር ጭምር ነው። ኢህአፓ በረጅሙ የትግል ጉዞ ለጠላቶቹ ሳይንበረከክ የመቆየቱ መገለጫው ምስጢር የአባላቱ የትግል ጽናት፣ ጥንካሬ፣ አልበገር ባይነት፣ በራስ የመተማመን ችሎታ ነው። እነዚህ ታጋዮች የተለሙት ራዕይና የነደፉት መርሃ ግብር ህዝባዊነትን በመላበሱና በጥልቅ የኢትዮጵያዊነት መሰረት ላይ በመቆሙም ነው። ኢህአፓ ስያሜው እንደሚገልጸው ሁሉ ገና ከዕለተ ውልደቱ ከሚያዝያ 1964 ዓ.ም ጀምሮ በይዘቱ በባህሪያቱና በተግባሩ የኢትዮጵያን ህብረ ብሔራዊነት፣ አገራዊነትና ቀጣይነት በትግሉ እውን ለማድረግ ቆሟል። የኢህአፓ አባላት በድርጅታቸው በኢህአፓ ዙሪያ የተሰባሰቡትና ወደ ትግሉ የተቀላቀሉት ካገዛዙም ሆነ ከባዕዳን በሚገኝ የስልጣን ፍርፋሪና ጥቅማጥቅም ተደልለውና ተማርከው ሳይሆን በኢትዮጵያዊነታቸው የተሰለፉበት ድርጅት መስፈርቱ፣ የፖለቲካ አመለካከቱ፣ የዓላማና የአስተሳሰብ አንድነቱ ስቧቸው ማርኳቸው እንጂ ከአንድ ወይም ከሌላው ብሔረሰብና አካባቢ በመወለድ አልነበረም። የኢህአፓ አባላትና ደጋፊዎች የነበራቸው ዓላማ የብዙሃኑን የኢትዮጵያ ሕዝብ ኑሮ መለወጥ፣ ማሻሻልና ማሳደግ እንዲሁም እኩልነት እንዲሰፍን ነበር ምኞታቸው። ኢህአፓ አባላቱን በጓዳዊነት ፍቅር፣ አዲስና ልዩ በሆነ የእርስ በርስ መተሳሰብና መፈቃቀድ፣ መቻቻልና መተማመን ያቆራኘ ድርጅት በመሆኑ አባላቱ ለሕዝብ ያላቸው ፍቅርና ተቆርቋሪነት ወደር የማይገኝለት ነበር ማለት ይቻላል። ለዚህ ነው ብዙዎች ኢህአፓን የሚያፈቅሩት፣ የሚያከብሩትና የሚሳሱለት። የኢህአፓ አባላት በብሔረሰባቸው፣ በሃይማኖታቸው፣ በጾታቸው ወዘተ የሚደርስባቸው በደል፣ ንቀትና ውርደት ሆነ ወይም የሚያገኙት ልዩ ክብር፣ ጥቅምና የበላይነት እንደማይኖር ተረድተው እና አምነው በኢትዮጵያዊነታቸው ብቻ የተሰለፉበት፣ የተደራጁበት፣ የታገሉለትና የተሰውለት ድርጅት ነው። የኢህአፓ አባላት በፖለቲካ ዓላማቸው፣ በድርጅቱ መርሃ ግብር በተካተቱ የጋራ የፖለቲካ እምነታቸው፣ በፓርቲው ሕግና ደንቦች ውስጥ በሰፈሩት የአደረጃጀትና የአሰራር መተክሎቻቸው መሰረት ነው ከሁሉም የአገሪቱ ክፍሎች የጾታ፣ የሃይማኖት፣ የዕድሜ፣ የአጥንትና የደም ቋጠሮ ሳይገድባቸው ቢወቀጥ አጥንቴ ቢንቆረቆር ደሜ ፍጹም ነው እምነቴ የትግሉ ነው ሕይወቴ ለአዲስ ስርዓት ልምላሜ በማለት ክቡር ሕይወታቸውን ሳይቀር ለሀገራቸውና ለሚወዱት ሕዝባቸው ራሳቸውን አሳልፈው የሰጡት። መስራቾቹም ሆኑ በትግሉ ሂደት ኢህአፓን የተቀላቀሉት ሁሉ በኢትዮጵያዊነት መስፈርት ብቻ ነበር የተሰባሰቡት፣ የተደራጁትና የታገሉት። ዛሬም በዚሁ መንፈስና ጽናት ነው እየታገሉ የሚገኙት። በኢህአፓ ዙሪያ የተሰባሰበውና ለሕዝብ የስልጣን ባለቤትነትና ለዴሞክራሲያዊ መብቶች መከበር የታገለው ትውልድ ጠላት ቢረባረብበትና ለጊዜው ምቾቱ ከዳር ባይደርስለትም ደስታና ምቾትን ሳይመርጥ ቤተሰቤን ጨርቄንና ማቄን ሳይል ገጠር ከተማን ሳይል በመላው የአገሪቱ ክፍል የታገለውና ወደር የማይገኝለትን የሕይወት የአካልና የአእምሮ መስዋዕትነትን የከፈለው ምልዓተ ሕዝቡ ያነሳቸውን የዴሞክራሲ ጥያቄዎች በመሰረታዊ የለውጥ ምጥ ከሕዝብ ጎን ሆኖ በመታገል አዲስ ስርዓትን እናዋልዳለን በሚል ነበር። ይህ ኢህአፓን የመሰረተውና ከተመሰረተ ጀምሮ ድርጅቱን በመቀላቀል የታገለው ዛሬም ባልተቋረጠ ትግል ውስጥ ያለው ኢትዮጵያዊ ትውልድ ያለ ጥርጥር ለኢትዮጵያ ሕዝብ ያለውን ፍቅር በፖለቲካ ዓላማውና ለዚህ ዓላማው መሳካት ባደረገው ሕዝባዊ ትግልና በከፈለው ወደር የለሽ መስዋዕት በተግባር ገልጿል። ኢህአፓ በኢትዮጵያዊነቱ ብቻ የሚኮራ የአኩሪ ትውልድ እምብርት፣ የሕዝባዊ ትግል ጎህ ቀዳጅና ቆራጥ የሕዝብ ልጅ መሆኑን በተግባር ያረጋገጠ ነው። ለዚህም ታሪክ ምስክሩ ነው። ኢህአፓ በተመሰረተበት ወቅት ስለ አደረጃጀትም ሆነ ስለ ፖለቲካ ትግል በአርአያነት ሊያገለግለው የሚችልና ተሞክሮውንም በማስገንዘቢያነት ሊጠቀምበት የሚችል ኢትዮጵያዊ የፖለቲካ ፓርቲ በሀገራችን ምድር አልነበረም። እንዲያውም በወቅቱ ስለ ፖለቲካም ሆነ ስለ ፖለቲካ ድርጅት መናገርም ሆነ መጻፍ እንደ ወንጀል የሚታይበት፣ መከራና ፍዳ የሚከፈልበት፣ ፍጹማዊ የዘውድ አገዛዝ የተንሰራፋበት ወቅት እንደነበር ማን ይናገር የነበረ ማን ያርዳ የቀበረ ማለቱ ብቻ በቂ ይመስለናል። በመሆኑም በሀገራችን የፖለቲካ ታሪክ ውስጥ የኢህአፓን ምስረታ አዲስ የፖለቲካ የትግል ታሪክ ምዕራፍን ከፍቷል ለማለት ይቻላል። የዛሬ 50 ዓመት ኢትዮጵያዊ የፖለቲካ ድርጅት ሆኖ ብቅ ካለ በኋላ የችግርና የመከራ ገፈት ቀማሽ የሆነ፣ በትግልና ከትግሉ ሜዳ በተጨባጭ የተማረና ያስተማረ የበኩር የፖለቲካ ድርጅት ኢህአፓ ነው ብንል ሐቁን መናገራችን እንጂ ስለ ራሳችን ማጋነን አይሆንብንም። ኢህአፓ በ1966 ዓመተ ምህረት የትግልና የትንቅንቅ ውሽንፍር መከሰት 2 ዓመት አስቀድሞ ከኢትዮጵያ ሕዝብ አብራክ የተፈጠረ፣ በሕዝብ ትግል ሕይወቱን አግኝቶ በነበረው ትግልም ተፈትኖ አያሌ ተግዳሮቶችን በትግሉ አሳልፈዋል። በተለዋዋጩ የሀገራችን የፖለቲካ ምዕራፍ ሁሉ ድርጅቱ በወሰዳቸው የፖለቲካ አቋሞቹና ባደረጋቸው የመርሃ ግብሩ ማሻሻያዎች ማንነቱን በገሃድ ያረጋገጠ፣ ለሕዝብና ለአገሩ ያለውን ወገንተኝነትና ቀናኢነት በተግባር የገለጸ፣ የኢትዮጵያን ሕዝብ ብሶትና ዋይታ አንግቦ የተደራጀ፣ ለሄደና ለመጣው አምባገነን ሁሉ አልመች አላጎነብስ ያለ፣ የኢትዮጵያ ሕዝብ የቁርጥ ቀን ልጅነቱን በቃል ሳይሆን በትግል ጽናቱ ያስመሰከረ የትግል ተሞክሮ ባለጸጋና ለ50 ዓመት የኢትዮጵያን ሕዝብ ትግል ሳይከዳ ዛሬም ትግሉን የቀጠለ ህብረ ብሔራዊ የፖለቲካ ድርጅት ነው። በዛሬዋ የዴሞክራሲ እትም የኢህአፓን የትግል ታሪክ ተመክሮ ወደ ኋላ አማትረን በጥቂቱ መጠቃቀሱ አባይን በጭልፋ መሆኑን ብንረዳም ለዚያ ትውልድ በተለይም ለእኛ ለኢህአፓዎች ትዝታን ሊቀሰቅስ፣ ለአዲሱ ትውልድ ደግሞ አገርን ከዘረኞች ለመታደግ ለሚደረገው አገር የማዳን ትግል ተመክሮ ሊያስተላልፍ ይችላል ከሚል ፍጹም እምነት ከመነጨ ነው። ኢህአፓ እንደ ማንኛውም በትግል ላይ እንዳለ ድርጅት ጥንካሬና ድክመቱ የሚወሰነው በአባላቱ ማንነት ጭምር ነው። ሁሉም የድርጅቱ አባላት ያለ ጥርጥር በትግሉ ሂደት ውስጥ የራሳቸው የሆነ አስተዋጽኦ ነበራቸው፣ አላቸው፣ ይኖራቸዋልም። ሆኖም በድርጅቱ ውስጥ በኃላፊነት በልዩ ልዩ ደረጃዎች ላይ የሚሰሩ፣ ከዚያም በላይ ድርጅቱን በመምራት በአመራር ደረጃ ለመላው አባላቱ በጉባኤ ተመርጠው ለተወሰነ የሥራ ዘመን ኃላፊነት የተጣለባቸው አመራር አባላት ደግሞ የሚኖራቸው አዎንታዊ ሆነ አሉታዊ አስተዋጽኦ እንደዛው እንዳሉበት የኃላፊነት ደረጃና የሥራ ዘመን ይታያል። ኢህአፓን ለመመስረት በአጭር ጊዜ ውስጥ ለማጠናከርና ለማጎልበት በኢትዮጵያ ሕዝብ ልብና አእምሮ ውስጥ ስፍራ እንዲኖረውና እንዲወደድ፣ በሕዝብ ውስጥ እንዲታቀፍ፣ እስከ ዛሬም ድረስ ከሕዝብ ጉያ እንዳይነጠልና እንዳይወጣ፣ እንዲደነቅና እንዲከበር፣ አልፎም እንደ አጥቢያ ኮከብ ከቅርብም ሆነ ከርቀት ደምቆና ጎልቶ እንዲታይ ለማድረግ የተቻለው እነዚያ በወቅቱ የነበሩት አባላቱ ባደረጉት ብርቱ የትግል አስተዋጽኦ የሕዝቡን ልብ በማግኘታቸውና ሕዝባዊ አመኔታን በማትረፋቸው የተነሳ ነው። ኢህአፓን የመሰረቱትም ሆነ ትግሉን በሂደት የተቀላቀሉት አባላቱና ደጋፊዎቹ በደልና ግፍን የተጸየፉ፣ የሰው ልጅ በተፈጥሮው ክቡር መሆኑን የተቀበሉ፣ ውድ ሕይወታቸውን ሳይቀር ለዓላማቸው ሲሉ አሳልፈው በመስጠት ጀግንነታቸውን በተግባር ያረጋገጡ ዘመኑ ያፈራቸው የሕዝባዊ ትግል ፈርጦች እንደነበሩ የኢትዮጵያ ሕዝብ የትግል ታሪክ በሚገባ መዝግቦታል። ኢህአፓ ከውልደቱ ጀምሮ ለሕዝባዊ መንግስት መመስረት፣ ለኢትዮጵያ ሕዝብ ዴሞክራሲያዊና ሰብአዊ መብት መረጋገጥ፣ ለዜጎች የጋራ ጥቅምና የጋራ ፍላጎት እንዲሁም ለሀገራዊ አንድነታቸው እውን መሆን የወሰደውን ጽኑ አቋም፣ የገባውን ቃል ኪዳን፣ ያደረገውን ፍጥምጥም ውል ከምንም በላይ ከፍተኛ ስፍራ ይሰጠዋል። የኢህአፓ አባላትና ደጋፊዎች ለኢትዮጵያ ሕዝብ ያላቸው ፍቅር፣ ታማኝነትና የሕዝብ አገልጋይነት የቃል ኪዳናቸው መገለጫ ነው። ሕዝብን ተክተው በስሙ የሚነግዱ ሳይሆኑ ከጎኑ ቆመው የሚፋለሙና በወገንተኝነት የሚሟገቱለት የሕዝብ ልሳንና ቅን አገልጋዮቹ ናቸው። ኢህአፓን በሩቅም ሆነ በቅርበት የሚያውቁትና ስለ እውነት የቆሙ ሁሉ የኢህአፓ አባላትና ደጋፊዎች የከፈሉት መስዋዕትነትና ያካሄዱት ረዥም ጠመዝማዛና ውጣ ውረድ የበዛበት ትግል ሀገራቸውን ወደ ተሻለ ደረጃ ለማድረስ ለመለወጥ በሐቀኝነትና በቅንነት ያካሄዱት ትግል እንጂ ሌላ ከሕዝብ የተለየ ድብቅ የሆነ አጀንዳን ወይንም ተልእኮን ተቀብለው እንዳልነበር በሐቅ መስክረዋል። የትግላቸውም አልፋና ኦሜጋም ይህንኑ ሐቅ አረጋግጦላቸዋል። ሕዝባዊ ትግል የዓላማ ጽናትና ጥንካሬን ይጠይቃል። የኢህአፓ የትግል ጥንካሬ የሚመነጨው ከዓላማ ጽናቱ ሲሆን ጽናትም የትግል ጥንካሬ መገለጫ ነው። ኢህአፓም ለተተኪው ታጋይ ትውልድ የሚያወርሰው የትግል ቅርስ ቢኖር ኢትዮጵያዊነትን፣ ሕዝባዊነትን፣ የትግል ጥንካሬንና የዓላማ ጽናትን ነው ብንል ስለ ራሳችን ያለንን ግምት ለማጋነን ሳይሆን ትምህርት የሚቀሰምበት ነው ብለን ስለምናምን ብቻ ነው። የኢትዮጵያ ሕዝብ አንዴ በአምባገነኖች የስልጣን ጥማት፣ ሌላ ወቅት በጠቅላላው የሕዝብ የህልውና የነጻነትና የመብት ተጋድሎ፣ ሌላ ጊዜ ደግሞ የውጭ ወራሪዎችን ጥቃት ለመቋቋም ባካሄደው የክብርና የብሔራዊ ነጻነት ትንቅንቅ የተነሳ ባልተቋረጡ የጦርነት ግጭቶች ለዘመናት ሲዋከብ የኖረና ዛሬም በዚሁ ቀጣይ የስግብግብ አምባገነኖች የስልጣን ወላፈን እየተጠበሰና እየተሰቃየ ያለ ሕዝብ ነው። ኢትዮጵያውያን ሰላምን ያነገበ ፋታን፣ የዴሞክራሲያዊ መብትንና የማህበራዊ ፍትህን ተነፍገው ለዘመናት በመቆየታቸው ሀገራችን የእርስ በርስ ጦርነት እንዲሁም የረሃብ፣ የስደት፣ የቸነፈር፣ የዋይታና የሰቆቃ በአጠቃላይ የኋላ ቀርነት ቋት መገለጫ ሆና መቀጠሏ ለሁላችንም ግልጽ ነው። ዋልታ ረገጥ የሆነ የአፓርታይድ የዘር ፖለቲካ በመላው የሀገራችን ክፍል መስፋፋትና መጦዝ፣ የዴሞክራሲ ደብዛ መጥፋት፣ የማህበራዊ ፍትህ መጓደልና መራቆት የሚቀሰቅሷቸው ግጭቶች መልሰው ድህነታችንንና ጭቆናን እያባባሱ የማህበራዊ ሁኔታዎችን ለሌሎች ግጭቶችና ጦርነቶች እያመቻቹ በመሄዳቸው ምክንያት ሰላም ወዳድ የሆነው የኢትዮጵያ ሕዝብ እጅ ከወርች ተብትበው ካሰሩት የጥፋት ማነቆዎች ለመላቀቅ ከቶም አልቻለም። ኢህአፓ ደከመኝ ወይንም ታከተኝ ሳይል በረጅሙ የትግል ታሪኩ ሶስት ልዩ ልዩ አገዛዞችን ከህዝብ ጎን ሆኖ በጽናት የታገለው፣ እነዚህ አገዛዞች የህዝብን መሰረታዊና ዴሞክራሲያዊ መብቶች ረግጠው ጨቋኝ ስርዓቶችን በመመስረታቸውና የህዝብንና የሀገርን ጥቅም ለማስከበርና ለማስጠበቅ ዝግጁነት የሌላቸው ፍጹም ጨካኝና አምባገነን ሆነው በመገኘታቸው ጭምር ነው። ኢህአፓ አሁንም ትግሉን በጽናት የቀጠለው ከዛሬ 50 ዓመት በፊት ህዝቡ ያነሳቸው መሰረታዊ የመብት ጥያቄዎች ማለትም መሬት ላራሹ ይሰጥ፣ ጭቁኑ ህዝብ ዴሞክራሲን ይጎናጸፍ፣ የአገር ሉዓላዊነት ይከበር፣ አንድነት በዴሞክራሲና በእኩልነት መሰረት ይረጋገጥ፣ ፍትህና የሕግ የበላይነት ይስፈን፣ ህዝብ የስልጣን ምንጭነቱ ይረጋገጥ ወዘተ በማለት ህዝብ ያነሳቸው ጥያቄዎች ባለመመለሳቸው የተነሳ ነው። በዚህም ረጅም የትግል ጉዞ ድርጅቱ ከትግሉ እየተማረ ሲሳሳትም እያረመ ጠንካራ ጎኑን አጠናክሮ ተጨባጭ ሁኔታውን በማጤን የድርጅቱን መርሃ ግብር እያሻሻለና እያስተካከለ አመራሩን በመላው አባላት ጉባኤ እያስመረጠ በጽናትና በቆራጥነት ትግሉን መቀጠሉ ነው። ኢህአፓ ይፋ በወጣበት ወቅት ከራስ ጸጉሩ እስከ እግር ጥፍሩ ድረስ የታጠቀ ወታደር ስልጣን ላይ ቢቀመጥም ህዝቡ ለመብቱና ለጥቅሙ የታገለው በወታደራዊ አገዛዝ መዳፍ ስር ለመውደቅ እንዳልሆነ በማመን ስልጣን ለህዝብ ብሎ አቅሙ በፈቀደው ሁሉ ራሱ እየተደራጀና ህዝቡንም እያደራጀ ታግሏል፣ አታግሏል። አዎ፣ ኢህአፓ ዛሬም ለስልጣን አልበቃም። ግን ድል ስልጣን በመያዝ ብቻ ከተሳካ በእርግጥ ኢህአፓ ተሸንፏል ማለት ይቻላል። ይሁንና ለእኛ ለኢህአፓዎች ድል ማለት የህዝብ ሮሮና ዋይታ የሚደመጥበት፣ እንባው የሚታበስበትና ችግሮቹ መፍትሄ የሚያገኙበት፣ ፍትህ የሰፈነበት፣ ህዝብ ብቸኛ የስልጣን ባለቤትነቱ የሚረጋገጥበት ስርዓት መዘርጋት ስለሆነ የኢትዮጵያ ህዝብ ድሉን እውን ለማድረግ ትግሉን እየቀጠለ ነው። ኢህአፓ የዛሬ 50 ዓመት በሚያዝያ ወር 1964 ዓመተ ምህረት ሲመሰረት የነደፈው መርሃ ግብሩ በገሃድ እንደሚመሰክረው ራዕዩ ሰፊ፣ ዓላማው ጽኑ፣ ተግባሩ ግዙፍ መሆኑን አስቀድሞ የሚያሳይ ነው። ኢህአፓ እንደ ፖለቲካ ድርጅት ሲደራጅና የኢትዮጵያ ህዝብ አለኝታነቱን ሲያበስር አንግቦት የተነሳው የህዝባዊ መንግስት ጥያቄ ከዘመን ዘመን በመሻገር ዛሬም ሕያው የቀጣይ ትግላችን እምብርት የማታገያ ጥያቄ ሆኖ ቀጥሏል። ከኢህአፓ አብይ ትሩፋቶች መካከል ዋነኛው በአገራችን ለሚካሄዱ የፖለቲካ፣ የማህበራዊና የኢኮኖሚ ለውጦች በህዝብ የስልጣን ምንጭነት የሚመጣ የህዝባዊ መንግስት መመስረት አገርና ህዝብን ከአምባገነኖች ለመታደግ ወሳኝና ዛሬም ቁልፍ ህዝባዊ ጥያቄ ሆኖ መገኘቱ ነው። ይህ ጥያቄ የህዝብ ጥያቄ ሆኖ ዘመን መሻገሩና መቀጠሉ የኢህአፓን ራዕይ ሕያውነት ብቻ ሳይሆን የፖለቲካ መስመር ጥራትና ህዝባዊነቱን በሚገባ ገላጭ ነው ማለት ይቻላል። ኢህአፓ ውጣ ውረድ በበዛበት በረጅሙ የትግል ጉዞው የራሱ ስህተቶችና ድክመቶች ካደረሱበት ችግሮች ሌላ የውስጥ አንጃዎች ከፍተኛ ጉዳት አድርሰውበታል። ወታደራዊ ደርግ እና ተባባሪ ቡድኖች የተቀነባበረ ሽብርና ጭፍጨፋ እንዲሁም ወያኔና ተባባሪዎቹ የጠባብ ብሔረተኛ ድርጅቶች ተደጋጋሚ ጦርነቶች አካሂደውበታል፣ ዘምተውበታል። ጸረ ኢትዮጵያ የሆኑ ባዕዳን ኃይሎች ሴራና ተንኮል ጠንስሰውበታል፣ ተጽዕኖ አድርገውበታል። ኢህአፓን የማዳከም፣ አንገት የማስደፋት፣ ከህዝብ የመነጠልና በአጠቃላይም ድርጅቱን የማጥፋት ሙከራዎችና የተቀነባበሩ ዘመቻዎች ያለ ጥርጥር ድርጅቱን በጣም ጎድተውታል፣ አዳክመውታል። ሊያጠፉት ግን ጨርሶም አልቻሉም። ጠላቶቹ በጨፈጨፉት ቁጥር ይበልጥ እያቆጠቆጠና እየደነደነ የትግል መስመሩን አስከብሮ ራሱን እያደራጀና እያጠናከረ ለጠላቶቹ የውስጥ እግር እሳት በመሆን የጀመረውን ትግሉን ሳያቋርጥ በጽናት ቀጥሏል። ኢህአፓ ደጋግሞ እንደገለጸው ከቅንነትና ከተሞክሮ ማነስ የተነሳ በረጅሙ የትግል ጉዞው ከስህተቶች የጸዳው ፍጹም ፍጡር ነኝ በማለት አልተመጻደቀም። ኢህአፓ ለኢትዮጵያ ሕዝብ ይበጃል ከሚል ሁሌም ባመነበት ጸንቶ ሳይፈራ ለአምባገነኖችም ሆነ ለባዕዳን ሳይንበረከክና በጥቅም ሳይደለል የኢትዮጵያን የውስጥም ሆነ የውጭ ጠላቶች እየተፋለመ የቆየና እየተፋለመ ያለ በኢትዮጵያ አንድነትና ሉዓላዊነት ላይ ፈጽሞ የማይደራደር ለእኩልነትና ለፍትህ የቆመ ህብረ ብሔራዊነትን ተላብሶ አገራዊ ሆኖ የቀጠለ ገና ከጧቱ ሲመሰረት ጀምሮ ለኢትዮጵያ ሕዝብ የገባውን የትግል ቃል ኪዳኑን ፈጽሞ ያላጠፈ በጽናት ባመነበት ቆሞ የታገለ ረዥሙና ጠመዝማዛው የትግል ጉዞው ከትግሉ የተማረና ተመክሮን ያካበተ የ50 ዓመት አንጋፋ የፖለቲካ ድርጅት ነው። ኢህአፓ ባሳለፋቸው ድፍን 50 የትግል ዓመታት ለተወሰኑ አጫጭር ጊዜዎች ደከም ያለባቸው መስሎ የታየባቸው ወቅቶች ቢኖሩም እንዲሁም ድርጅቱን የገጠሙት ተፈታታኝ ሁኔታዎች ቀላል ባይሆኑም በትግል ሂደት ውስጥ ያፈራቸው አባላቱ እና ደጋፊዎቹ ለሚያምኑበት ዓላማ ጽኑዎች፣ መንፈሰ ጠንካሮች፣ ለችግርና ለመከራ የማይፈቱ ንቁና አይበገሬዎች እንደሆኑ ባሳለፉት ትግል ጀግንነታቸውን አስመስክረዋል። ባሳለፍነው ድፍን 50 የትግል ዓመታት ሀገራችን ኢትዮጵያ በከፍተኛ የለውጥ ማዕበል ሂደት ውስጥ አልፋለች። በ1966 ዓመተ ምህረት ለፈነዳውና ምልዓተ ሕዝቡ ለተሳተፈበት ህዝባዊ አብዮት እመርታና ግፊት የሆነው ለዘመናት በህዝብ ላይ ሲደርስ የቆየው ግፍና በደል፣ የፍትህ መጓደልና እጅግ የበዛ የድህነት ሞልቶ በመፍሰሱ መሆኑ አይካድም። ከዚህ ሁኔታ ለመላቀቅ የቀጠለው ረጅሙ የኢትዮጵያ ህዝብ ትግል ዓላማና ግብ በጫንቃው ላይ የተፈራረቁበትን አምባገነን አገዛዞች መጣል ብቻ ሳይሆን ፍትህ የሰፈነበት ስርዓትን መዘርጋትና ዴሞክራሲን ማስፈን ነበር። ያለመታደል ሆኖ ትግሉ አሁንም ግቡን አልመታም። የኢህአፓ ታሪክና መስዋዕትነት ከኢህአፓ ማንነትና ምንነት ተለይቶ በውሃ ላይ የተንሳፈፈ የሚመስላቸው ሐሳዊ መሲሆች አንዴ በአጽም ፍለጋ፣ አንዴ በተለጣፊነት፣ ሌላ ጊዜ ፈጠራ ድርሰትን በመጻፍና ያዞምባ በመርጨት የኢህአፓን የገድል ታሪክ ሊቀሙ የሞቱለትን ድርጅትና የታገሉለትን ሕዝብ ሊያስክዱ ቢዳክሩም የኢትዮጵያ ሕዝብ ትላንትም ሆነ ዛሬ ስንዴውን ከእንክርዳዱ ጀግናውን ከባንዳው መለየቱን ስለሚያውቅበት ልቦናውን ከፍቶ አልሰጣቸውም፣ እጁን ዘርግቶ አልተቀበላቸውም፣ ያሰቡትም አልተሳካላቸውም። እነዚህ የውስጥና የውጭ ጠላቶች ኢህአፓን ለማጥፋት፣ ለማዳከም፣ ለመከፋፈልና ከህዝብ ለመነጠል ሳይታክቱ ትላንትም ሰርተዋል፣ ዛሬም ይሁነኝ ብለው ቀጥለውበታል። ወጣቱ ትውልድ የኢህአፓን የትግል ወኔ፣ የዓላማ ጽናትና አይበገሬነት ተላብሶ ተደራጅቶና ታጥቆ አገሩን ከዘረኞችና ከባዕዳን ሴራ እንዳይታደግ የትግል ወኔውን ይሰልባሉ። የህዝብ አገልጋይና አገር ተቆርቋሪነት ኃላፊነቱን እንዳይወጣ አጥብቀው ይታገላሉ። አገራችንን ከለየላቸው የውስጥ ዘረኞችና የውጭ ባዕዳን ጠላቶቿ የሚደርስባትን የማዳከም እና የማፍረስ ዘመቻ ለመታደግ በሚደረገው አገር አድን ትግል ለወጣቱ ትውልድ የትግል አርአያ የሆነውን የኢህአፓን ወርቃማ የትግል ታሪክ ያጠለሻሉ፣ ሐቁንም በአደባባይ ይክዳሉ፣ በድርጅቱ ላይ ይዘምታሉ። አምባገነኖች፣ ዘረኞችና ድርባዮች እንዲሁም የኢትዮጵያ ጠላቶች ኢህአፓን ይፈሩታል፣ ይጠሉታል። ማጠየቂያው አንድና አንድ ብቻ ነው። ማጠየቂያው አንድና አንድ ብቻ ነው። ኢህአፓ ለኢትዮጵያ ሕዝብ የቆመ የሕዝብና የአገር ጠበቃ ዋልታና ከለላ ነኝ ስለሚልና የሚያኮራ የጀግንነት ታሪክ ወኔንና ኢትዮጵያዊነትን ከነጣይቱ፣ ምኒልክ፣ ሸዋረገድ፣ አብዲሳ አጋ፣ በላይ ዘለቀ፣ ዘርዓይ ደረስ፣ አሉላ አባ ነጋ፣ ኦማር ሰመተር፣ ጃጋማ ኬሎ፣ ኃይሉ ገብረ ዮሐንስ፣ ሎሬት ጸጋዬ፣ ጸጋዬ ገብረ መድኅን ደብተራው፣ ጋይም ወዘተ የወረሰ በመሆኑ ጭምር ነው። ኢህአፓ ከምንም በላይ ኢትዮጵያን ያስቀድማል፣ ጠላቶቿንም በአደባባይ ተፋልሟል። ዛሬም ይህንኑ ቀጥሎበታል። ኢህአፓ የዛሬ 50 ዓመት ወደ ትግሉ ሜዳ ሲገባና ሲደራጅ የማንንም ፈቃድ አልጠየቀም። ከዚያን ጊዜ ጀምሮ እስከ ዛሬ ማንነቱና ድርጅታዊ ህላዌውን ጠብቆ ያዋጣኛል ባለውና ሁኔታውና ጊዜው በፈቀደው የትግል ስልት ሁሉ በመጠቀም ከህዝብ ጎን ተሰልፎ ታግሏል። ከላይ በዝርዝር ለማስቀመጥ እንደሞከርነው ሁሉ ሀገራችን ዛሬም ለትግል ሀ ብለን ስንነሳ ከነበረችበት የስቃይና የመከራ ቋትነት ተላቃ ህዝቡም ሰላምና ዴሞክራሲን ተጫምቶ እፎይ ከማለት ይልቅ ነገ ደግሞ ምን ይመጣብን ይሆን እያለ በስጋትና በሰቆቃ የሚኖርባት ሀገር ሆናለች። የሀገራችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎች ወያኔና ጃንደረቦቹ ኦነግ፣ ኦዴፓ፣ የኦሮሞ ብልጽግና በየተራቸው በፈጠሩት የተረኝነት የጎሳ ፖለቲካ የተነሳ መላው የአገሪቱ ክፍሎች ሰላም ርቋቸው የጦር አውድማ ከሆኑ ዘመን ተሻግረዋል። የአገሪቱ ኢኮኖሚ ፍልስልሱ ወጥቷል። ፖለቲካው መጣፊያው ወል ጠፍቶበታል። ጦርነቱ ባስከተለው ቀውስ የተነሳ ሕፃናት ከወላጆቻቸው፣ ሚስት ከባል፣ ባል ከሚስት ተለያይተው ተሰደዋል አልያም ተገድለዋል። አዛውንቶችንና አሮጊቶችን ጧሪና ቀባሪ፣ ተንከባካቢ፣ ረዳት፣ አምራችና መጋቢ፣ ታዳጊ እያሳጡ ለመከራ ዳርጓቸዋል። ዛሬም እንደ ትናንትናው የአገሪቱ ሀብት በአብዛኛው የሚውለው በጦርነት እንዲሁም በሙስና ዝርፊያ ላይ በመሆኑ በስልጣን ላይ ያለው ቡድን ብልጽግና የሚደሰኩረው ለስም ብቻ የሚለፈልፍና ከቋጠብ የማይል መሆኑን በረሃብ የሚጠበሰው ኢትዮጵያዊ ዜጋ ቁጥር በሚሊዮኖች የሚቆጠር መሆኑ ይመሰክርበታል። ከሚነገሩት የቅጥፈት አሃዞች ይልቅ በተጨባጭ የምናያቸው ችግሮች መፈናቀል፣ ስደት፣ እስራት፣ ስየል፣ ረሃብ፣ ድህነት፣ ወረርሽኝና ሞት ፍትሃዊ ነን በሚሉት በብልጽግና ባለስልጣኖች አደላደል ለኢትዮጵያውያን በሚገባ ተዳርሰዋል። ወጣቱ ትውልድ የወደፊት ተስፋው የመነመነበት ከሆነ ውሎ አድሯል። መላ አገሪቱ ውስጥ በሰፈነው የሰላም እጦት የተነሳ ዋልጌነት፣ ወንጀለኝነት፣ ዝሙትና ስራ አጥነት ጓዛቸውን ጠቅልለው ጎጇቸውን በአገራችን ቀይሰዋል። በአጠቃላይ አገራችን ያለችበት ሁኔታ ከድጡ ወደ ማጡ ነው ማለቱ ይቀላል። አገራችን ኢትዮጵያ በታሪኳ ለሕዝቧ የሚበጅ መንግስትን አግኝታ አታውቅም። በሕዝቦቿ ጥረት መጠናከሯን ራሷን ችላ የምትቆም አገር መሆኗን የሚፈሩ የቅርብና የሩቅ ጠላቶች አሏት። በጎሳ ተደራጅቶ አገራችንን ለመገነጣጠል ለተነሱ ሁሉ በገፍ ሲረዱ የቆዩት የነ ወያኔ ኦነግና ሌሎች ጠባቦች ወዳጆች ሉዓላዊነቷ የተከበረ ጠንካራ ኢትዮጵያን ማየት ሞት ነው እንዳሉ አሉ። ተረኛው የብልጽግና ፓርቲ መሪም እንደነ ወያኔ በሁሉም መስክ ኢትዮጵያን እያስደፈረ ያለ መሆኑ የተሰወረ አይደለም። ወያኔም ሆነ የብልጽግናው መሪ ኦነግ፣ ኦህዴድ፣ ኦዴፓ የአንድ ሳንቲም ሁለት ገጽ ናቸው። ሁሉም ኢትዮጵያን ለማዋረድና ለማጥፋት የተሰየሙ በጸረ ኢትዮጵያ የቅርብና የሩቅ ኃይላት የተቃኙ። ኢህአፓ የተመሰረተበትን 50ኛ ዓመት ሲያከብር በደም የገበየውን ተመክሮ ገምግሞ ስህተቱን አርሞ አቋሙን ከህዝብና ከሀገር ጥቅም እና ፍላጎት ጋር አቆራኝቶ እየታገለ ያለ የኢትዮጵያ ሕዝብ ድርጅት መሆኑን ዳግም በማስረገጥ ነው። ኢህአፓ ከሰፊው የኢትዮጵያ ሕዝብ መሰረታዊ ፍላጎትና አቋም የተለየ አልነበረውም፣ አሁንም የለውም። ኢህአፓ ከሰፊው የኢትዮጵያ ሕዝብ መሰረታዊ ፍላጎትና አቋም የተለየ አልነበረውም፣ አሁንም የለውም። ሲወለድ የነበረው ይኸው አቋሙ እውን እስኪሆን ቃል እንደገባው ሁሉ ዛሬም ያን ቃል ኪዳኑን በማደስ ነው የሚያከብረው። ከሕዝብ ጋር ሆኖ የሚታገለውም ለሕዝብ ዓላማ እንጂ ሌላ ተልዕኮ ኖሮት አይደለም። የኢትዮጵያን ጠላቶች በተባበረ ኢትዮጵያዊ ክንድ እናስወግዳለን።
ክብርና ሞገስ ለኢትዮጵያ ጀግኖች ሰማዕታት! ድል ለኢትዮጵያ ሕዝብ! እናሸንፋለን።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው።